ለምንስ እንዲህ ሊደረግ ይችላል የሚለው።
ሰሞኑን ባለው አህዋል ቅሬታ ካላችሁ መታችሁ እንወያይ ብለው መጅሊስ ድረስ ጠርተዋቸዋል።
እነዚህ ወንድሞቻችን ደግሞ አንዱ ወንድማችን ቀርቷል፣ እጅግ ክፉኛ ተመቷል ሲሉ ተናግረዋል። ቀኝ እጁም ግራ እጁም እንግዲህ ይህንን እንግዲህ አሳፋሪ ተግባር ማን ሊያደርገው ይችላል?
جاء الحق وزهق الباطل.
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን ከረማችሁ? ዛሬም በአላህ ሱብሓነሁ ወተዓላ ፍቃድ እንግዲህ ስለ አሊ መስጂድ ያለውን ሁኔታ ወደ እናንተ ለማድረስ መጥቻለሁ ማለት ነው። እንግዲህ ያለውን ሁኔታ እስካሁን ድረስ እኔ ይህንን ቪዲዮ ወደ እናንተ እስካደረስኩበት ሰዓት ድረስ፣ ማለትም ይህንን ቪዲዮ እስከተቀረስኩበት ሰዓት ድረስ እንግዲህ ያለውን ሁኔታ በእርግጠኝነት ይሄ ቪዲዮ ይገልጽላችኋል ብዬ አስባለሁ። እስኪ ቪዲዮ እንመልከተው።
በአሊ መስጂድ ጉዳይ ሁለት መረጃዎችን ልሰጣችሁ ነው የመጣሁት። አንደኛው ኸይር ሲሆን አንደኛው ደግሞ ያስገረመኝ ስለሆነ ነው። የመጀመሪያው አህዋል አልሐምዱሊላህ ከባለፈው ሶስት ከታሰሩ ልጆች ሁለቱ ወጥተው ነበረ የዛኑ ጊዜ፣ አንዱ ግን ክስ በክስ እየተደራረበበት እስካሁን እዛው ነበረ። 10,000 ብር ተጠይቆ በዋስ ወጥቷል። ሁለተኛና ያስገረመኝ ደግሞ ይህንን ደብዳቤ ሰሞኑን ለጥፈውት ነበረ። ሰሞኑን ባለው አህዋል ቅሬታ ካላችሁ መታችሁ እንወያይ ብለው መጅሊስ ድረስ ጠርተዋቸዋል። ጉዳዩ እንዲፈጠር የሚያደርጉት እነሱ፣ ከተፈጠረም በኋላ ደግሞ መልሰው ደግሞ የሚያንከራትቱት የአካባቢውን ሽማግሌዎች ነው። ያው እንግዲህ ትልልቅ ሰዎች ተሰብስበው ትላንትና ነበር የተቀጠሩት፣ ለዛሬ አስደረገው በአጉል ሰዓት ስለነበር ትላንት ለዛሬ ተደርጎ ዛሬ ለውይይት መጅሊስ ሄደዋል። እንግዲህ ከነሱም አላህ ኸይር እንዲያሰማን ዱዓ አድርጉ እላለሁ።
ከዚህ በፊት እንግዲህ አንድ ቪዲዮ ለእናንተ አድርሼ ነበረ፣ ሶስት ወንድማማቾችን በተመለከተ ማለት ነው። እነዛ ሶስት ወንድማማቾች ሁለት ወንድማማቾች ወዲያው እንደተፈቱ ነግሬያችሁ ከእስር፣ እንዲሁም አንድ ወንድማቸው እንደቀረ ተናግሬ ነበረ። እስኪ ቪዲዮውን ቀንጨብ አድርጌ ላስመልክታችሁና አሁን ደግሞ አዲሱ መረጃ ወደ እናንተ አደርሳለሁ። እንግዲህ እንደምናውቀው አሊ መስጂድ በ security ካሜራ ተጥለቅልቋል። ማለትም ብዙ ካሜራዎች ተገጥመውበታል። ሙስሊሞች በነፃነት ስግደታቸውን እንዳያደርጉ፣ በነፃነት ከወንድሞቻቸው ጋር ቁጭ ብለው መሽራ እንዳያደርጉ፣ ዒልም እንዳይማማሩ ሲባል ካሜራ ተገጥሟል ማለት ነው። እና ከዚህ ካሜራ ጋር ተያይዞ አንድ ሶስት ወንድማማቾች ምን ተደርገዋል ማለት ነው? የዚህን የካሜራ ገመድ ቆርጣቸዋል በማለት ጧት ሱብህ ሰግደው ሲወጡ ለእስር ተዳርገው ነበርና እስከ ማታ ድረስ እጅግ በጣም ብዙ ድብደባዎችን ካስተናገዱ በኋላ ማታ ወደ 11 ሰዓት ወይ 12 ሰዓት አካባቢ ሁለቱ ወንድማማቾች ይለቀቃሉ። ሁለቱ ወንድማማቾች እንግዲህ የነበራቸውን ቆይታ በሚያወሩ ሰዓት እጅግ በጣም ነው የሚያሳፍረው። በጣም ብዙ ድብደባዎች እንደደረሰባቸውና በጣም እንደተደበደቡ ነው የሚናገሩት። ደክመውም እንደወጡ ታይተዋል። እና እነዚህ ወንድሞቻችን ደግሞ አንዱ ወንድማችን ቀርቷል፣ እጅግ ክፉኛ ተመቷል ሲሉ ተናግረዋል። ቪዲዮ እንግዲህ ይህንን ይመስላል። የቀረው ወንድማችን አንዱ ከሶስቱ ወንድማማቾች አንዱ ወንድማችን ክስ በክስ ላይ ተደራርቦበት እንግዲህ በእስር ላይ ቆይቶ ነበረ። ዛሬ በአላሁ ሱብሓነሁ ወተዓላ ፍቃድ አልሐምዱሊላሂ ረቢል ዓለሚን በ10,000 ብር ዋስ እንግዲህ ከእስር ሊፈታ ችሏል ማለት ነው። ዛሬ ላይ ግን ሲለቀቅ እጅግ በጣም ብዙ ወይም ደግሞ ክፉኛ ተጎድቶ ነበር። እንግዲህ በዚህ መልኩ እጆቹ እጅግ ክፉኛ ተደብድበዋል። ቀኝ እጁም ግራ እጁም እጅግ በጣም ተደብድበዋል። እና ወንድማችን እንግዲህ ይህንን እንግዲህ አሳፋሪ ተግባር ማን ሊያደርገው ይችላል? ለምንስ እንዲህ ሊደረግ ይችላል የሚለው እኛ ሁላችንም እናውቃለን ብዬ አስባለሁ። እነዚህ ወንድሞቻችን ይህ ሁላ መከራ ለምን እንደዘነበባቸው ደግሞ ለእናንተ አይነገርም። ሁለተኛው አዲስ ነገር ደግሞ እንግዲህ አዲስ አበባ መጅሊስ ቀደም ሲል በጋበዝኳቸው ቪዲዮ ውስጥ እንደተጠቀሰው
ሁለተኛና ያስገረመኝ ደግሞ ይህንን ደብዳቤ ሰሞኑን ለጥፈውት ነበረ። ሰሞኑን ባለው አህዋል ቅሬታ ካላችሁ መታችሁ እንወያይ ብለው መጅሊስ ድረስ ጠርተዋቸዋል። ጉዳዩ እንዲፈጠር የሚያደርጉት እነሱ፣ ከተፈጠረም በኋላ ደግሞ መልሰው ደግሞ የሚያንከራትቱት የአካባቢውን ሽማግሌዎች ነው። ያው እንግዲህ ትልልቅ ሰዎች ተሰብስበው ትላንትና ነበር የተቀጠሩት፣ ለዛሬ አስደረገው በአጉል ሰዓት ስለነበር ትላንት ለዛሬ ተደርጎ ዛሬ ለውይይት መጅሊስ ሄደዋል።
እንወያይ ብለው ከሁለቱም ወገን ሰው ጠርተዋል ተብሏል እና ዛሬ ተላልፎ ነበረ። እንግዲህ ዛሬ አባቶቻችን እዛ ይገኛሉ። ይህ ቪዲዮ እስከምቀርጽ ድረስ ስብሰባው በጣም ረዝሞብን አልተመለስንም የሚል ነገር ነው ምላሽ የሰጡን። ኢንሻአላሁ ተዓላ ያለውን ሁኔታ ደግሞ ኢንሻአላሁ ተዓላ ደግሞ ምን ላይ እንደደረሱ ያለውን ሁኔታ ኢንሻአላህ በቀጣይ ቪዲዮ ወደ እናንተ የማደርስላችሁ ይሆናል ማለት ነው። እንግዲህ አሊ መስጂድ ላይ ያለው ሁኔታ ለዛሬ ይህንን ይመስላል ማለት ነው። ባረከላሁ ፊኩም። እንግዲህ ይህንን ቪዲዮ share እያደረግን ለተቀሩት ሙስሊም ወንድምና እህቶቻችን እናደርሰው። ባረከላሁ ፊኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
جاء الحق وزهق الباطل.